ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ዋላችሁ። በሰንበት ሙያ መርሃ ግብራችን የጸበል ጸዲቅ ሰዓታችን ላይ ተገኝተናል። ዛሬም እንደተለመደው ለተጠየቀው ጥያቄ ምላሽ የሚሰጡ መምህር ጋብዘንላችኋል። በዛሬ የጸበል ጸዲቅ ቆይታችን ለጥያቄዎቻችሁ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መጋቢ አእላፍ ቀሲስ ፋሲል ታደሰ በቀበና ምስራቀ ፀሐይ መድኃኔዓለም ቤተክርስቲያን የሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢው ምላሽ ታገኛላችሁ። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየሽ።
ያው እንግዲህ ተመልካቾቻችንም ቀደም ሲል ጸበል ጸዲቁን ባርከን ስለተመለስን በቀጥታ ወደ ጠያቂያችን ጥያቄ እንለፍ። ጥያቄውን ያደረሰችን አንድ እህት ናት። እግዚአብሔር እንደፈቀደ አብይ በዓላት ላይ ለመቁረብ እሞክራለሁ፣ ግን ከሀሳብ ኃጢአት መላቀቅ አልቻልኩም። ከሀሳብ ኃጢአት መላቀቅ እንዴት ይቻላል? እንዴት ልላቀቅ? እስከምላቀቅስ ድረስ መቁረቡን ላቁመው ወይ ትላለች እህታችን። እንግዲህ ቁርባንን በተመለከተ ነው ቀሲስ፣ እንዴት ልቁረብ? ከሀሳብ ኃጢአት መላቀቅ አልቻልኩም። በተግባር የማደርገውን ነገር ብታቀብ እንኳን በውስጥ የሚመላለሰውን ኃጢአት ግን ማስቆም ስላልቻልኩኝ እንደው ለጊዜው እስኪተወኝ ድረስ ከቁርባን ሕይወት ልራቅ ወይ ነው። እጅ ከምን ብለናል።
በጣም ጥሩ። ጠያቂያችን ለብዙዎች ሀሳብ እንድንሰጥበት ምክንያት የሆነ ጥያቄ በማንሳቷም እንዲሁም ደግሞ እንደው ቤተክርስቲያን አባቶች የካህናት መልስ ይስጡኝ በማለቷም በራሷ የሚበረታታ ነው። በዚህ አጋጣሚ ሀሳብን አምቆ ከመያዝ ይልቅም ደግሞ ባለሙሉ ሀብት ጸጋ የሆነች ቤተክርስቲያን ለሁሉም መልስ አላትና አባቶች መጽሐፍት አይተው መምህራን ጠይቀው ይመልሳሉና ከመታመቅ ይልቅ መጠየቅ እንደዚህ ለሚዲያ አካላት ብቻ አይደለም፣ ካህናትን መጠየቅ፣ ሊቃውንትን መጠየቅ፣ ሰባኪያንን መጠየቅ፣ የቤተክርስቲያን ልምድ ያላቸውን ያነበቡትን መጠየቅ በራሱ መጠየቅ ያደርጋል ሊቅ እና ልጃችንም ከጠያቂነቷ ጀምሮ ከማመስገን ነው የምጀምረው። ሁለተኛው በጣም በጎና አስተማሪ ነገር ከልጃችን የምንረዳው በቅዱስ ስጋው በክቡር ደሙ ተወስና እየኖረች እንደሆነ ነው እና አሁንም ፍጻሜዋን በዚሁ ሕይወት ያደርግልን። የቅዱሳን ቃል ኪዳን አይለያት። በራሱ ይሄ ታላቅ ነገር ነው። የጽድቅ ሁሉ መደምደሚያና በዚህ በአኗኗራችን ውስጥ ወይም በክርስትና ኑሮ ውስጥ ዋናው ንስሐ እየገቡ ቅዱስ ስጋው ክቡር ደሙ እየተቀበሉ መኖር ነው ዋናው ሕይወት። ስለዚህ ልጃችን ለዚህ መንፈሳዊ ማዕረግ ላይ ወይም ደግሞ አንድ ክርስቲያን የሚጠበቅበት ደረጃ ላይ ነው ያለችው። በዚህ ሂደት ውስጥ ነው እንግዲህ ከገቢር ርቄ ሊሆን ይችላል፣ ከአንደበት ርቄ ሊሆን ይችላል። ከሀሳብ ግን መራቅ አልቻልኩም። ከሀሳብ ኃጢአት መራቅ ስላልቻልኩኝ ቁርባኑ ይቁም ወይ እስከ ማለት ነው የደረሰችው እና አሁን ቀጥታ ይቁም አይቁም ብቻ አይደለም ቀጥታ የምንሄደው፣ ይሄ ጥቅል ሀሳብ አንስተን ነው የሀሳብ ኃጢአት አጠቃላይ የሀሳብ ኃጢአት የሚለውን ብናነሳ መልካም ነው። በራሱ እንግዲህ ኃጢአት ሀጣ አጣ ከሚለው የተገኘ ግዕዝ ቃል ሲሆን እግዚአብሔር ማጣት፣ ጽድቅን ማጣት፣ በረከት ማጣት ነው። ኃጢአት በደል፣ ሕግ መተላለፍ፣ ኃጢአት ሕጉን መጣስ፣ አድርግ የተባለውን አለማድረግ፣ አታድርግ የተባለውን ማድረግ ነው ኃጢአት። ከእግዚአብሔር ሕግ መውጣት፣ ከእግዚአብሔር መንገድ መራቅ፣ እግዚአብሔር የሚያዘውን መንፈሳዊ ትእዛዛት አለመፈጸም፣ እምቢተኝነት፣ ማመጽ፣ ወደ እግዚአብሔር አለመመለስ፣ አውቆ ማድረግ የሚገባን መንፈሳዊ ነገር አለማድረግ ነው። ኃጢአት በምን ይተገበራል ቢባል በሶስት ነገሮች ነው። በሐለዮ፣ በነቢብ፣ በገቢር። ሐለዮ ስንል ሀሳብ ነው። ነቢብ ስንል አንደበት ነው። ገቢር ስንል ተግባር ነው። በሶስቱም ካህናትም ሲያሳርጉ በሐለዮ፣ በነቢብ፣ በገቢር የሚሉት ለዚህ ነው። ስለዚህም ሐለዮ የምንለው ልክ ታችን ያነሳችን የምንመጣበት ሲሆን ነቢብ ለምሳሌ ስንል መናገር ነው። ሐሜት ኃጢአት ነው። ስድብ ኃጢአት ነው። ጽርፈት ማለት ነው። የመሳሰሉ በአንደበት ሰው በአፉ መስክሮ እንደሚድን ሁሉ በአፉም ደግሞ ሐሰትና የማይገባ ተናግሮም ኩነኔም ይመጣል። ስለዚህ አንደበት በራሱ ያጸድቃልም ኩነኔ ያመጣልም። አንደበት ለእውነትና ለመልካም ነገር ምስክር ይሆናል፣ ለውሸት፣ ለጠብ፣ ለክርክርም ደግሞ ምክንያት ይሆናል። ስለዚህ አንደበት ልክ እንደዚሁ ደግሞ ገቢር ስንል ደግሞ ማመንዘር፣ በዓላትን መሻር፣ የተለያዩ ራስ በራስ ላይ ክፉ ነገር ማድረግ፣ የተግባር በበዓላት ማይገባ ፈቃደ ስጋ ላይ ማተኮር፣ መስረቅ የመሳሰለው የገቢር የተግባር ነው ማለት ነው። ስለዚህ የኃጢአት ከፍና ዝቅ ትልቅና ትንሽ ብለን አንመድብም። ግን በሐለዮም በነቢብም በገቢርም ኃጢአት በደል ሊከናወን ይችላል። ከዚህም ያነጻው ያው በፍጹም ኃጢአትነቱን በማመን በመጸጸት በመመለስ ከልብና ወደ ኋላም ወደ ኃጢአትን ባለመመለስ ከተመለሱ በኋላ ኢታብሲ ዳግም እንዳለ ሁሉ ዳግመኛ ላለመበደል ራስን በማጠናከር ሕይወት ይቀጥላል ማለት ነው። ያ የንስሐ ትምህርት ነው። መጽሐፍትም መምህራንም ቤተክርስቲያናችን ዘወትር ታስተምረናለች። እንግዲህ የነቢብና የገቢርን እናቆይና ሐሳብ ስለ ሐሳብ ስናመጣ፣ አዎ በጎ ሐሳብ ለጽድቅ ያበቃል፣ ክፉ ሐሳብ ደግሞ ለስህተት ይደረጋል። ለምሳሌ ጠቢቡ ሰሎሞን ምን ብሏል? የስንፍና ሐሳብ ኃጢአት ነው ይላል በመጽሐፍ ምሳሌ ምዕራፍ 24 ቁጥር 9። የስንፍና ሐሳብ ክፉ ሐሳብን ነው፣ ከእግዚአብሔር ቃል የራቀ ሐሳብን ነው፣ በእግዚአብሔር ላይ ማመፅ፣ በሰዎች ላይ ክፋት ማሰብን ነው። ስለዚህ ኃጢአት ነው አለ። ኃጢአት ነው። የኃጢአት ደሞዝ ደግሞ ምን ብሏል? የኃጢአት ደሞዝ ሞት ነው። ሮሜ ምዕራፍ 6 ቁጥር 23 ላይ። ስለዚህ ሞተ ነፍስን የሚያመጣ ከእግዚአብሔር ጸጋ ከሚያርቅ አንዱ ሐሳብ ነው። የእግዚአብሔርን ጸጋና በረከት ከሚያስገኝ አንዱም ደግሞ በጎ ሐሳብ ነው። ለምሳሌ ደስ የሚያሰኘኝ ላደረጉ ቃል ኪዳኔን ለሚጠብቁ በሚለው ላይ በጎ ሐሳብ ወይም የተመረጠው ለሚያስቡ ኢሳይያስ 56 ላይ በቤቴ ውስጥ መታሰቢያና ስም እሰጣቸዋለሁ ብሎ ስለ ቅዱሳን ቃል ኪዳን ሲነግረን የተመረጠውን ያሰቡ የፈቀዱ እንደዚህ ሁሉ በቤት ውስጥ መታሰቢያና ስም እስኪሰጣቸው ቃል እንደሚገባላቸው ያስረዳናል። በመጽሐፈ ቅዳሴ አሁን ስለ መባ ካህኑ በሚጸልየው ላይ ለምሳሌ መባ አዘጋጅቶ የሚሰጥ አለ። በጸሎቱ ላይ ደግሞ እንደምናየው ፈቃዳቸውን አይቶ ይላል። መስጠት ባይችሉ መባ ግን የሌላቸው የሚሰጡት የሌላቸው ይላል። በጸሎተ መባ ቅዳሴችን ላይም ካህኑ የሚጸልየው መባ ስለሚያገቡ ሰዎች ጸልዩ ብሎ ዲያቆኑ የሚያውጀው እኛም ተቀበለን ብለው ህዝቡ ተሰጥቶ የሚቀበለው በዚያ ጸሎት ላይ የሰጡትንም ይባርካል። ግን ሳይኖራቸው ፈቃዳቸውን አሁን ምን ለማለት የፈለግ ነው የላቸውም መባ የሚያስገቡበት ግን ፈቃዳቸው ቢኖር እንደሚያደርጉ ለመባ ጥሩ በረከት እንደሚያስገኝ ለሚያምኑ ፈቃዳቸውን አይተህ ባርካቸው ቀድሳቸው ይላል ካህኑ። ስለዚህ በመጽሐፍ ቅዱስም በጎ ሐሳብ ለክብር አብቅቷል። በስራ ጸሎትም በጎ ሕሊና በጎ ሐሳብ እግዚአብሔር ዘንድ በረከት እንደሚያስገኝ ተመስክረዋል። በተቃራኒው ክፉ ሐሳብ የምንለው እንደ ቃየል ለምሳሌ በኦሪት ዘፍጥረት ምዕራፍ 4 ከቁጥር 7 ላይ ቃየል በወንድሙ በአቤል ላይ ቀና። የሚደንቀው እግዚአብሔር ይህን ክፉ ሐሳቡን እንዲተው ነግሮት ነበር። በዚህ መንገድ አትሂድ፣ መልካም ያልሆነውን አትምረጥ እኮ ብሎታል። ልብን ስለሚያውቅ ማለት ነው። እግዚአብሔር ልብን ያውቃል። ልቦና ያመላለሰውን ኩላሊት ያጤሰውን እንዲህ እንደሚባል እግዚአብሔር ያውቃል። የሚሳነው ነገር የለም። ስለዚህም ቃየልን መክሮታል በልቡ ክፉ እያሰበ እንደሆነ። ስለዚህ ክፉ ሐሳብ ማለት ሰው ላይ ክፉ ለማድረግ፣ ሰውን በአሉታዊ ጉዳዮች አንስቶ ለማማት፣ ቅናት፣ ዝሙት ማሰብ በልቡ ያሰበ ነው ያለው አይደለ ማቴዎስ ላይ። እንኳን በተግባር ማመንዘር አይደለም አይቶ በልቡ ያሰበ አመነዘረ። ስለዚህ ዝሙት ማሰብ በራሱ እንዲህ እንዲህ ያለው ከእግዚአብሔር ጸጋ የሚያርቅ ንስሐ ልንገባበት የሚገባ ሐሳብ ይሄንን ሐሳብ ነው። የስንፍና ሐሳብ ኃጢአት ነው ያለው ጠቢቡ ሰሎሞን ከእግዚአብሔር ጸጋ የሚያርቅ ነው። እንግዲህ ክፉ ማሰብ በራስ ላይም በሌሎች ላይም አሉታዊ ነገሮች ማሰብ ኃጢአት ነው። ለምሳሌ በሉቃስ ወንጌል ምዕራፍ 7 ቁጥር 39 ላይ መድኃኒታችን ኢየሱስ ክርስቶስ በአንድ ፈሪሳዊ ቤት ገብቶ እንደነበርና በዚያም ኃጢአቷን አስባ ሽቶ ይዛ የመጣች ማርያም እንተፍረት ባለ ሽቶዋ ማርያም አለች። አሁን ያ ሰው የቤቱ ባለቤት ምንድነው? ኃጢአተኛ ናት ብሎ አሰበ። እንዴት እርሷን ኢየሱስ ክርስቶስ ያናግራል ብሎ ኃጢአተኛ ናት ብሎ ራሱን ግን አጽድቆ ማለት ነው አሰበ። አሁን ስለ ሀሳብ ነው። አሁን አንዳንዴም ኦርቶዶክሳዊ ሆነው ወይም ካህናት ሆነን ሌላውን ኃጢአተኛ ነው፣ በደለኛ ነው፣ ሱሰኛ ነው፣ እንዲህ ነው ብሎ የመናቅ የትዕቢት ራስን እያመጻደቁ ሌላውን ኃጢአተኛ እንደ ቀራጩ ማሰብ በራሱ ኃጢአት ነው። አንዳንድ ጊዜ ኃጢአት ይመስለን የዝሙት የመሳሰለው ስካር፣ መጠጥ ብቻ ላይሆን ይችላል። ሰውን መናቅ ራሱ ሰዎችን ኃጢአተኛ ብሎ መፈረጅ በራሱ ፍርድ መስጠት በራሱ ኃጢአት ነው። ይሄው ኃጢአተኛ ናት ብሎ አሰበ ያ ፈሪሳዊ። ፈሪሳዊን አስተሳሰብ በራሱ ኃጢአት ነው። እንዲሁም በእኛ ቤት ብዙም ያስቸግረው ይሄ ነው። ራስን የማጽደቅ፣ ሌሎችን የማግለል፣ ሌሎችን የመናቅ፣ እኛ ወደ ምሕረት ላይ ቤተ መቅደስ ወይ ውስጥ ስለሆንን ውጭ ያለውን እንደ ኃጢአተኛ መፈረጅ ግን እኮ ይቀድሙናል። እንዲህ ብሎ ራሱ ማሰብ ኃጢአት ነው። ትምህርት፣ ምክር፣ ንስሐ ያስፈልገዋል። ስለዚህ ወደ መፍትሄው ሀሳብ ስንመጣ ከእህታችንም ሆነ ጥቅል ልቁረብ አልቁረብ ክፉ ሀሳብ ይዤ ወይም እንዲህ አይነት ሀሳብ ፈተና እየፈተነ ለሚለው አንድ ነገር እናስተውል። በሀሳብ ወይም በሐልዮ ፍጹም መሆን ብዙ ትጋት ይፈልጋል። አሁንም እኛ በዚህ መገናኛ ብዙኃን ከዚህ በኋላ ይህን ሀሳብሽን አቁሚ ስላለን ላይቆም ይችላል። በጣም ትጋት ይፈልጋል። ከሐልዮ ንጹሕ ለመሆንም አንችልም ፈቃድ እግዚአብሔር ካልሆነ በቀር። ድንግል ወላዲተ አምላክ ብቻ በሐልዮ በነቢብ በገቢር ንጽሕተ ንጹሐን ቅድስተ ቅዱሳን በረከቷ ይደርብን። ሰው ከነቢብ ቢነጻ ከገቢር ላይነጻ ይችላል። ከገቢር ቢነጻ ከነቢብ ላይነጻ ይችላል። ከሐልዮ ግን መንጻት የሚቻለው ወደ ቅዱሳን ደረጃ ወደ 10ኛው ማዕረጋት ለንጽሐ ሥጋ አልፎ ወደ ንጽሐ ነፍስ የተሸጋገሩ በቅዱሳን ማዕረግ ውስጥ የምናየው ነው። ገና በሰብአ ዓለም ያለን ገና ፈቃደ ሥጋን ለማሸነፍ የምንታገል ገና ንስሐ እየገባን ውጣ ወረዱን ለመቋቋም የምንታገል በአንድ ጊዜ በሐልዮ እነጻለሁ ብሎ መጠበቅም አይገባንም። ይቻላል፣ እግዚአብሔር የሚሳነው ነገር የለም። ግን ብዙ ትግል ይፈልጋል፣ እድገትም ይፈልጋል። ከዚህ አንጻር ለእህታችን ሆነ ለአጠቃላይ በሐልዮ ወይም በሀሳብ ፈተና ለምንቸገር አንደኛው መመርመር ነው። እንመርምረው እስቲ፣ ካህንም ይመርምሩት፣ እኛም ራሳችን መርምር። ሁለት ነገር አለ። የሐልዮ ሀሳብ ወይም የአእምሮ ሀሳብ ወይም ይቅርታ የሀሳብ ኃጢአት የሚሆንብን በይበልጥ ሁለት ነገሮችን ስናስተውል ነው። አንደኛው በዛ በኃጢአት ሀሳብ ስንዝናናበት ነው፣ ስንደሰትበት ነው፣ አጥብቀን ቦታ ሰጥተን ስናስበው ነው። ዝሙት ሀሳብ ብቅ ብሎ ከሆነ ትኩረት ሰጥተው ያንን እያብሰለሰሉ በዚያ ከተደሰቱ ኃጢአት ነው። ስለዚህ አሁንም እህታችንም ጋር ነው ሌሎችም የሀሳብ ፈተና የሚፈትነን ሆን ብለን የምናስበው ነው፣ ጊዜ ሰጥተን ተክዘን የምናስበው ነው። አንዳንዱ እየጠጣ ሊሆን ይችላል፣ አንዳንዱ ቡና እየጠጣ ሊሆን ይችላል፣ አንዳንዱ ጫካ ገብቶም ሊሆን ይችላል። ሆን ብሎ ያንን ሀሳብ በአይምሮ እንደው አንድ አጀንዳ እንደሚከፈት ሁሉ ከፍቶ ወይም ለዛ የሚዳርገውን ያን ለማሰብ ልቦ ያውቃል ሁሉም ለማሰብ ፈልጎ እየተደሰቱበት ነው። ያ ከሆነ ከግብር ያልተለየ ነው ማለት ነው። ስለዚህ ሀሳቡን ያመጣው ማን ነው? እኛው እኔው ነኝ ወይ? ከውስጥ ነው ወይ? ውጫዊ ነገሮች ምክንያት ቢሆኑብኝ እያውጠነጠንኩ በዛ ጉዳይ ዘና እያልኩ ነው ወይ? በሀሳቡ ራሳቸውን የሚያስደስቱበት ከሆነ ፍጹም ኃጢአት ነው። ለማቆም ንስሐ እየገቡ እጅግ ሊጠነክሩ ይገባል። መመርመር ባለው ውስጥ ምን አይነት ነው ሀሳቡ፣ ምን አይነት ነው? አሁን በዚህ መገናኛ ብዙኃን ላይ ላናነሳ እንችላለን። ልጃችንም ሆነ ማንኛውም ሰው ከካህኑ ጋር ይማከርበት። ምን አይነት ሀሳብ ነው? ከየትስ የፈለቀ ነው? ምንጩስ ምንድን ነው? ቆርጠን ካልጣል ነው ከቀድሞ ልማድ ነው? ከምናያቸው ነገሮች ነው? ለዛ ከሚዳርጉ ነገሮች ጋር ካለን ቅርርብ ነው? ራሱ የሀሳቡ አይነትስ ምን አይነት ነው? ምክንያቱም በልቦናው ልዩ ሀሳብ ያለበት ቢኖር አይቅረብ ይላል በቅዳሴያችን ካህኑ በሚናጻ ጊዜ። ስለዚህ ልዩ ሀሳብ ትመርመር። የዝሙት ሀሳብ ነው? የክፋት ሀሳብ ነው? የምቀኝነት ሀሳብ ነው? ሰውን ጠልፎ ለመጣል የማሴር የአድመኝነት ሀሳብ ነው? ይህ ጭራሽ ከቁርባን ያርቃል ማለት ሳይሆን ትንሽ ግን ምክር፣ ቀኖና፣ ሱባኤ፣ የንስሐ መንፈሳዊ ልምምዶች ያስፈልጉታል። ፍጹም ከቁርባን ሊያርቅ አይደለም። አሁን ግን ሕክምናው ልክ እንደ ሕክምናው ምክክሩ ያንን ለማራቅ የሚደረግ በቃለ እግዚአብሔር በመሳሰለው ጠንካራ መፍትሄ ማግኘት ያስፈልጋል። ሌላኛው መመርመር አለብን ያለው ግን ሳንፈልግ፣ ይሄንን በይበልጥ ተመልካቹ ሊያስተውሉ እፈልጋለሁ። በዚህ ሳንፈልግ የሚመጣ ሀሳብ አለ። አንዳንዶች በሚገባ ሀሳባቸውን ለጉመው ለጸሎት ተዘጋጅተው ቅዱሳት ስዕላት እያዩ ሲጸልዩ በሀሳቤ ላይ ስዕላቱ ላይ የሆነ ሀሳብ ይመጣብኛል። ስዕሉን እያየ ወይም ደግሞ ቄሱ እየቀደሰ አባቶች የሆነ ሀሳብ ይመጣብኛል። እርግጠኛ ሁኑ፣ ይሄ እናንተ ሀሳብ አይደለም።
ስለዚህ አማትቦ ማባረር ብቻ ነው። ይሄ ከቁርባን አያርቀንም። የአንቺ ሀሳብ ነው ወይስ ውጫዊ ነው? ይሄ ማለት ያዕቆብ ምዕራፍ 1 ላይ እና ያዕቆብ ምዕራፍ 4 ላይ ፈተና ወይም ጦርና ጸብ ወይም መሰናክል በሁለት መንገድ ይመጣል። አንዱ ከሰይጣን ነው። ቅድም እንዳልነው ሰይጣን በልባችን ውስጥ በልቡ ገባ እንዳለው እንድንደሰትበት፣ እንዳንጸልይ፣ እንዳንተጋ የሚያደርግ በቃ ያንን እንድንዝናናበት እያደረገ ከሆነ በደንብ እየፈተነን ነው። ሌላኛው ደግሞ ከራስ ደካማ ጎን፣ ከራሳችን ያዕቆብን የጠቀስኩት ከራሳችን ምኞት ነው፣ ከራሳችን መጎምጀት ነው። እነዚህ ነገሮች ላይ ለማተኮር የሚገባን። ከዚህ ውጭ የሆነው ግን የኛ ያልሆነው ላይ መጨነቅ የለብንም። ቅዱሳን ስዕላት እያየሁ እኮ እንዲህ አይነት ሀሳብ መጣብኝ። በቃ ደህና መጽሐፉን እያነበብኩ ቃለ እግዚአብሔር እኮ ነው። ያ ቃለ እግዚአብሔር ግን ወደ ሌላ ተረጎመብኝ። በዚህ አትጨነቁ። አማትቦ መጸለይ ብቻ ነው። የኛ ያልሆነ ሀሳብ ከሆነ በማማተብ ሂድ አንተ ሰይጣን እያልን በጸሎት እየተጉ መቀጠል ነው ህይወት። ግን እኛው ራሳችን ይቅርታና አሁን ለምሳሌ አንድ ፕሮግራሞች ላይ አንድ ነገሮች ላይ click ማድረግ ይባላል አይደለ? በህሊና ማሆን ያችን ነገር ከፍተናት አቺ ነገር ደስ አለችኝ ትኩረት እየሰጠን እንዴት ነገርም ይሁን ክፉ ነገር ማለት ነው፣ ሐሜትም ይሁን እንዴት የሷ ነገር እንዴት የሱ ነገር ቆይ እንዴት እንዲያደርጋል ቆይ አሳየዋለሁ፣ ነግረዋለሁ፣ ሰድበዋለሁ እንዲህ እንዲህ ያለ ይሄ ከሆነ ፈቅደን የምናስበው ነው።
በልባችን እያመላለስ ነው።
ስለዚህ ሳንፈቅድ የምናስበው ከሆነ ሊያስጨንቃት አይገባም።
ንስሐ አያስፈልገውም።
አዎ አዎ እግዚአብሔር ይፍታ ባሉ ከዚህ ንጹህ አንሆንማ፣ ከዚያ ንጹህ አንሆንማ። ካህሌው እንዲሁም ምንጊዜም በቤተክርስቲያን የሚደረገው ጸሎትም እኮ በንስሐ ውስጥ ላሉት ማለት ነው። በስርዓተ ቅዳሴ ላይ ካህናት ቡራኬ ይሰጣሉ። ከዛ እግዚአብሔር ይፍታ ይላሉ አይደል? መልካ ቁርባን ከመደረሱ በፊትም ለስጋው ደግሞ ስንዘጋጅ ካህኑ ወይም ቀዳሹ ወይም ከዚያ መካከል አባት እግዚአብሔር ይፍታ ይላሉ አይደል? ከቁርባን በፊትም ባለው ሰላም ለኪ ብለን መልካ ቁርባን ከመደረሱ በፊት በዚህ ውስጥ ሁሉ እኮ በሐሌው ያለውን ሳንፈልግ የመጣውን እግዚአብሔር እያነጻን ነው እናምናለን። ታላቁ ሊቅ አለቃ ይትባረክ መርሻ የሚባሉ አራት አይናው ሊቅ የቀራንዮና የሩፋኤል ቤተክርስቲያን አስተዳዳሪ ነበሩ። እጅግ በጣም ታላቅ ሊቅ፣ በእውነት ጸሎታቸው ይርዳን። ብዙ ሊቃውንትን ያፈሩ አሁን በአጸደ ነፍስ ነው ያሉት። ልጃቸው ላይ ከወንጌል ቀሲስ በእደ ማርያም ይባላል የነገሩኝ አንድ ማረሳው ነገር አለ። እሳቸው ሲያስተምሩ ልጃቸው የሰማውን ምን አሉ? ከሐሌው ፍጹም ለመሆን በጣም ትጋት ነው ይፈልግና ግን እንደማንነጻ በቁርባን ጊዜ አሉ ከሀሳብ እንደማንነጻ ማመላከቻው ክቡር ስጋውን ተቀብለን ክቡር ደሙን እስከምንቀበልም ሀሳብ አይጠፋም አሉ። ቅጽበቷን አይሻት ሰው ይህን ያህል ነው። ስለዚህ ይፍቱኝ እያልን አሜን እያልን ይቅር በለን እያልን ልንቀበል ይገባል ብሎ አስተምረዋል ብሎ ልጃቸው መምህር ነው ነግረውኛል። በጣም አስተማሪ ጉዳይ ነው የሚያሳየው። ያቺ ቅጽበት እንኳን አይደለም ወደ 2 ሰዓት የፈጀው ቅዳሴያችን አይደለም። በዛች እንግዲህ ቅዱስ ስጋውን ተቀብሎ ክቡር ደሙን ዲያቆኑ ጋር ሄዶ እስኪቀበሉ እንኳን አይምሮ ንጹህ አይሆንም። የሰው ልጅ እስከዚህ አንተ ተአምር ድካሙ ለሰብ የሰው ልጅ ድካም አንተ ታውቃለህና። ስለዚህ የኛ ያልሆነውን ሐሳብ ሁሉ በዚያን ጊዜ ይፍቱኝ፣ ይቅር በለኝ፣ አሜን ይሁንልኝ፣ ይደረግልኝ፣ ምሕረት ይሁንልኝ፣ ይደረግልኝ እያልን ምስጋና በህሊናችን እያቀረብን ልንቀበል ይገባል ብሎ ያስተማሩት የሊቃውንቱ ቃል ይገዛናል። ልጃችንም አሁን እሷ የማትፈልገው ሐሳብ በጸሎት ጊዜ በተለያየ ጊዜ እያወካት ከሆነ ካህኑን ንስሐ አባቷን እያማከረች ከቁርባን መራቅ የለባትም ነው። ሆኖም ግን ቦታ ሰጥታው ትኩረት ሰጥታው እያውጠለጠለችው ወይም ደግሞ ከዚህ ጉዳይ ውጪ ይህንን ሐሳብ ተይ፣ ይህን ነገር ቂም ከሆነ ለምሳሌ መተው ያለባት ከሆነ ይቅርታ ማድረግ ያለባት ከሆነ አባቷም ካህናትም ነግረዋት ማለት ነው። ያ ከሆነ ግን ከቁርባን ታቁም ሳይሆን ትንሽ ጊዜ ሰጣ ምክር ሰምታ በንስሐ መንፈሳዊ ልምዷን አጠናክራ በልቦናው ልዩ ሐሳብ ያለበት አይቅረብ የሚለው ትእዛዝ እንዳይሻር በተቻላት መጠን ሆን ብላ የምታስበው ከሆነ ለመተው ልምምድ ታድርግ ነው። ሆን ብላ የማታስበው ድንገት የሚመጣባት ከሆነ ግን ከቁርባን መራቅ የለባትም ነው። ሌላው ጸሎትና ስግደት ነው። እንዲህ አይነቱን ያስወግደዋል። በአጠቃላይ የሐሳብ ኃጢአትም ያስወግደዋል የሚለው ጸሎት አዘውትሮ መጸለይና ስግደት በሚገባ ጊዜ ማለት ነው መስገድ። እንዲህ አይነቱ ክፉ መንፈስ ያለ ጾም ያለ ጸሎት ከእናንተ አይርቅም። ስለዚህ ክፉ እያሳሰበ ከእግዚአብሔር ጸጋ እንድንርቅ ይልቅም ልክ እንደ እህታችን አይ በቃ አንቺ ምን ዋጋ አለሽ ባትቆርቢስ እያለ ደግሞ ሊያርቃት ነው።
ስለዚህ እንዲህ አይነቱን እያሳሰበ ራሱ የኃጢአተኝነት ብቻ ስሜት ንስሐ የገባች ግን የኃጢአተኝነት ስሜት ብቻ የተሰማት ፍጹም ደህና ደርሳ ወደኋላ እንድትቀር ሊያደርግ የሚችል አካሄድ ሰይጣን አለውና የእግዚአብሔር ኃይል ብርታት እንዲሰጣት እንዲህ አይነቱን ክፉ ሐሳብ በጾም በጸሎት በስግደት ማራቅ ይቻላል። የማቴዎስ ወንጌል ምዕራፍ 17 ቁጥር 21። ሌላው ክፉ ሐሳብን ለማራቅ ቃል እግዚአብሔር ነው። የእግዚአብሔርን ቃል ማዳመጥ፣ ማንበብ። እንዲህ አይነቱ ሽው የሚሉ ሐሳቦች ሲመጡ ቶሎ ያንን ፋይል ዘግቶ መንፈሳዊ ነገሮችን መዝሙር ማዳመጥ፣ ያሬዳዊ ዜማን ማዳመጥ፣ ያችን በሐሳብ የሚፈታተነንን ሰዓት መጽሐፍት በማንበብ ስብከት በማዳመጥ መንፈሳዊ ነገሮችን በህሊና በማውጠንጠን በማሰብ በእግዚአብሔር ቃል ሰይፍ ነው የእግዚአብሔር ቃል ድል እንዲያደርግልን ማንበብ ማዳመጥ ላይ ማተኮር ይገባል ማለት ነው። ሌላው ትኩረት አለመስጠት ነው ወይም አለማስተናገድ። ያለው ሐሳብን ፍጹም አንሆንም፣ ግን መግታት የምንችለው ትኩረት ባለመስጠት ነው። ስናስተናግደው እኮ ነው የሚንጎዳጎደው ህሊናችን ውስጥ። ሂድ አንተ ሰይጣን እንዳለውና መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ሁሉ አሁንም በጾም በጸሎት ሆነን በምክረ ካህን ሆነን ይህ ሐሳብ በተለያየ ሰዓት ሲመጣ ደግሞ በማማተብ በህሊና ጸሎትን በማድረግ የሚያመች ቦታ ከሆነ ደግሞ ቅዱሳት መጻሕፍትን በማንበብ ስርዓተ ጸሎት በማድረግ መዝሙረ ዳዊት በመጸለይ ሂድ አንተ ሰይጣን ማለት ነው። ያንን ሐሳብ አለማስተናገድ። ሌላው ማቋረጥ ነው ወይም ራስን መቆጣጠር ነው። ሐሳቡን ማቋረጥ፣ ሐሳቡን ብቻ መተው። በሌላ አነጋገር ገላትያ ምዕራፍ 5 ላይ እንዳለው ያ ሐሳብ እንዳይገዛን፣ ያ ሐሳብ እንዳይቆጣጠረን፣ አእምሮ የጸነሰውን አካል ይተገብረዋል ይላሉ መምህራን። በአእምሮ የተጸነሰው ስድብ ከሆነ ወደ መሳደብ እንዳይሄዱ፣ በዓል መሻር ከሆነ ዝሙት ምናምን ከሆነ ወደዛ ተግባር እንዳይሄዱ መቆጣጠር ማለት እዛው ላይ ማቋረጥ፣ ወደ አንደበት እንዳይሄድ፣ ወደ ተግባር እንዳይሄድ። ሁኔታው ግልጽ ነው። ወደ ገቢራዊ አገላለጽ እንዳይሄድ አይገባኝም፣ አይሆንም፣ ይህን ማሰብ የለብኝም፣ እንኳን አይደለም ማድረግ ይህን ሐሳቤን እዚህ ጋር መግታት አለብኝ ብሎ በዚያው በህሊና በበጎ ህሊና ክፉን ህሊና ማሸነፍ፣ በመንፈስ የስጋን ስራ ብትገድሉ በህይወት ትኖራላችሁ ይላል ገላትያ 5 ላይ። ስለዚህ የስጋን ስራ ሲል የስጋን ሐሳብ የማይገባን ሐሳብ በመንፈስ ክፋት ከሆነ ፍቅርን በማሰብ፣ ጥላቻም ከሆነ መውደድን በማሰብ፣ ስድብ ምን ጽርፈት ትዕቢት ከሆነ ደግሞ ትህትናን ፍቅርን በማሰብ ይህ ከኔ አይገባም፣ እኔ የክርስቶስ ቤተ መቅደስ ነኝ፣ በእኔ ቤተ መቅደስ ውስጥ እግዚአብሔር የማይፈቅደው ሐሳብ እርሱ የሚጸየፈው ሐሳብ ሊስተናገድ አይገባውም። እንዴ እንኳን በህሊናችን ለቴሌቪዥናችን እኮ ሪሞቱ በእጃችን ላይ ነው። እኛው እኮ ነን ቦታ የምንሰጠው፣ እኛው ነን ደግሞ ቻናሉን ማቋረጥ ምንችለው። ስለዚህ በውስጥ ያለውን መቀየር ይቻላል፣ መተው ይቻላል። እንዴት ይህን ሐሳብ አውጠነጥናለሁ? እንዴት ለዚህ ትኩረት እሰጣለሁ? አይገባም። ከማማተም ባሻገር መኮነን ጉዳዩን። እንዴ እኔ እኮ የክርስቶስ ማደሪያ ነኝ፣ እኔ እኮ በቅብዓ ሜሮን የከበርኩ ነኝ፣ እኔ እኮ ከሰው ጋር ሁሉ በፍቅር ጠላቶቻችሁን ውደዱ የተባልኩ ነኝ፣ አታመንዝር የተባልኩ ነኝ። ስለዚህ እንደያመጣጡ ማለት ነው። ለምንድን ነው ይህን ሐሳብ ወደ ቦታ መሰጠው? አለማሳደግ፣ በዚያ ምትክ በጎውን፣ ቀናውን፣ መልካሙን በማሰብ ነገሮችን ማቋረጥ። በአንድ ታሪክ ላንሳው፣ በወደቀ ታሪክ፣ ታሪኩን አልተርከውም ግን ጥቅሱን አምኖንን እናስታውስ። በሁለተኛ ሳሙኤል ምዕራፍ 13 ላይ፣ ሁለተኛ ሳሙኤል ምዕራፍ 13 ላይ አምኖን የገዛ እህቱን ትዕማርን በዝሙት ወደዳት። አሁን ይህን ለማንሳት ነው። በልቡ ከጀላት። እንግዲህ ከማሰብ ይጀምራል ማለት ነው። አሁን በዚህ አነጋገራችን እህቴ እኮ ነች፣ እንዴት ከእሷ ጋር ዝሙት አስባለሁ? እንዲህ ሰውስ ምን ይለኛል? ነውርም እኮ አለ፣ ሌላው ቀርቶ በጎ ባህልም እኮ አለ። እንዲህ ነውር እኮ ነው። እህቴ እንዴት አስባለሁ? እንዴት እኔ የሰሎሞን የዳዊት ቤተሰብ ሆኜ እግዚአብሔር የወደዳቸው ሆኜ ከዚህ ቤተሰብ ተገኝቼ የእግዚአብሔር አምላኬ ሆኜ እንዴት እኔ እህቴን አስባታለሁ? ይልቅም ዳዊት ማለት ነው፣ የዳዊት እኮ ልጅ ነው። ከዚህ አንጻር አምኖን የገዛ እህቱ ትዕማርን በዝሙት ወደዳት። ስለዚህ አሁን ሐሳብ ማቋረጥ ማለት የማይገባ ሐሳብ፣ የዝሙት ሐሳብ፣ ራስን በራስ ግብረ አውናን ለመፈጸም ሐሳብ የመሳሰለው ሲመጣ ማቋረጥ፣ እንዴት እኔ አይገባም ከኔ እግዚአብሔር አይፈቅድም። ያለበዛ እንደ አምኖን ይመጣል ማለት ነው። አምኖን ይሄን ሐሳቡን ወደሚያዳብርለት ሄደ ይውላችሁ። ስለዚህ ሐሳብ ጋር ነው ጉዳዩ ማለት ነው። ሄደና ኢዮናዳብ የሚባል ያጎቱ ልጅ ነው። እህቴን ወደድኳት ቢል ራሱ ነውር እንደሆነ ስለገባው የአቤሴሎምን እህት ወደድኳት ብሎ አርቆ ተናገረ። ከዛ ሰይጣን ደግሞ እኛን ክፉ ሀሳባችንን ለማስፈጸም ልምድ አለው። በቃ አዎ እንግዲህ ከ7,000 ዓመት በላይ ሰይጣን ልምድ ያለው ሰውን ማሰናከል ነው። ሌላ ስራ የለውም። እርሱ አያርስ አይቆፍር፣ ማሰናከል ሰውን ከእግዚአብሔር መጣል ብቻ ነው ትልቅ ስራው። ስለዚህም ጥሩ ልምድ አለው። ስለዚህ ምን አደረገ? አጅሬው አስቧል። ከዛ ደግሞ ገለጸው። አሁን ሲገልጸው ያኛውም ሰው አሁን ተው እንጂ ማለት ሲገባው ታምሜያለሁ ብለህ ተኛ አመቻቸለት። አሁን እንግዲህ በሀሳብ የተጸነሰው ክፉ ነገር መጽሐፍ ቅዱስን ያነቡት ተመልካቾች ሁለተኛ ሳሙኤል 13 ላይ በተግባር ተፈጸመ። የገዛ እህቱን ከክብር አሳነሳት። መጨረሻው ምን ሆነ የምታውቁት ነው። እሷም ከክብር አነሰች፣ ቀሚሷን ሰነጠቀች፣ ከክብር ጎድያለሁ ስትል አቤሴሎም አሳደደው። መጨረሻው አላማረም። ለክፉ ነገር ሁሉ ተጠቃሽ ሆነ አምኖን። ስለዚህም አሁን ሀሳብን ማቋረጥ ስንል ጠጣ፣ ወደ ሱስ ሂድ፣ እንዲህ እንዲያርግ፣ ባትጸልይም ችግር የለም፣ ኪዳን ባትሄድ ችግር የለም፣ እንዲህ የሚል የሚያዳክሙ ሀሳቦች ሲመጡ እሱን ማቋረጥ። ለምን በቃ መጋፈጥ፣ ወደ በጎ መሄድ፣ ወደ መልካም መሄድ። እንደዚህ ተጠንስሶ ልክ እንደ አምኖን ማለት ነው። እንዲህ ብታደርጊስ፣ እንዲህ ብትሆንስ፣ እንዲህ ብትያትስ፣ እንዲህ ብትልስ፣ እሱ ማናት፣ እሱ ማን ነው የሚል የክፋት የትዕቢት ሲመጣ አይገባም ብሎ ከውስጥ መደምደም፣ ማስወገድ፣ ማትነን፣ በጎውን ነገር እዛ ጋር መተካት። ያለበለዚያ እንዳየነው ነው ሂደቱ ወደ ሌላ መግለጽ፣ ከዛ ሰይጣን ደግሞ ሁኔታዎችን ያመቻቻል፣ ወደ መሰናከል ይሄዳል፣ ዋጋ ያስከፍላል ማለት ነው። እናም ማቋረጥ፣ መተው፣ መናቅ፣ ራስን መቆጣጠር ያልነው ነው። የመጨረሻው በጎን መለማመድ ወይም በጎን መተካት። የትዕቢት ሀሳብ ሲመጣ ትህትናን መተካት ነው። የስንፍና ሀሳብ ሲመጣ ወደ ትጋት መቀየር። ብዙ ጊዜ ክፉን ካራቅን በጎን መተካት አለብን። በማቴዎስ ወንጌል ምዕራፍ 12ም ክፉ መንፈስ ከሰው በራቀ ጊዜ ወደ በረሃ ይሄዳል ይላል። ድንገት ለዚህ ሀሳብ የሚረዳን ከሆነ የሊቃውንቱ ትርጉም ክፉ መንፈስ ከሰው በራቀ ጊዜ ወደ በረሃ ይሄዳል፣ ማደሪያ ያጣል። ከዚያም ተመልሶ ይመጣል። ሲመጣም ተጠርጎ ባዶ ሆኖ ያገኘዋል ይላል። በዚያ ቤት ይገባል። ለዚያ ሰው ከፊት ይልቅ የከፋ ይሆናል፣ 7 እጥፍ እያለ የኋለኛው ይብስበታል ይላል። ምን ማለት ነው ምስጢሩ? ክፉ መንፈስ ከሰው በራቀ ጊዜ ሰው ክርስቲያን ሲሆን ሲጠመቅ፣ ዳግመኛ ልደት ንስሐ ሲገባ፣ እንደ ቅዱሳኑ እንደ ሊቃውንቱ አነጋገር ንስሐ ዳግም መወለድ ነው። ክርስቲያን መሆን ማለት አይደለም። መጠመቅ አንዴ ነው፣ ግን ሕይወትን ማደስ ነው። ስጋው ደግሞ መቀበልም ዳግመኛ መወለድ ነው። አሁን ሰው ሲጠመቅ ንስሐ ሲገባ ስጋው ደግሞ ሲቀበል ክፉ መንፈስ ከሰው ይርቃል፣ ወደ በረሃ ይሄዳል። በረሃ በሁለት መንገድ ነው። በረሃ ወይም ሽፍታ ነው ያለው ሰው የሚገድል፣ ወይም ደግሞ መናኝ ነው ያለው። በንባቡ በሐሳቡ ስናየው ሽፍታው ላይ እንዳያድር ከእርሱ በሌላ ተይዟል። መናኙ ላይ እንዳያድር ደግሞ በመንፈስ ቅዱስ የተቃኘ ነው። አንድም ደግሞ ወደ በረሃ ይሄዳል ሲል ወደ ኢጥሙቃን ይሄዳል ማለት ነው። በረሃ ደረቅ እንደሆነ ሁሉ በውሃ በተደረገ ጥምቀት ወደ አልተጠመቁት ይሄዳል ሲል ነው። ምስጢሯን የፈለገ ነው ምንድነው? ሲመለስ ያ ንስሐ የገባው ያ የቆረበው ባዶ ሆኖ ያገኘዋል። ምን ማለት ነው? ከትዕቢት ርቆ ትህትና አልተተካም። ከክፋት ርቆ ፍቅር አልተተካም። ከስስት ርቆ ሰው ምጽዋትን አልተካም። ባዶ ሆኗል። አርቆታል እኮ ያን ክፉ ነገር፣ ግን በጎ ነገር አልተካም። ያ በመሆኑ በራሱ ምን ይሆናል? አጊጦ አገኘው፣ እንዲሁም ምቹ ሆኖ አገኘው። አልተተካማ። መቃወሚያውን አልያዘም። ኤፌሶን 6 ላይ መቃወሚያውን የእግዚአብሔርን ቃል ፍቅርን፣ በጎነትን፣ አይደል ሰላምን አልያዘም። ከጠብ ርቋል፣ ግን ሰላምን አልያዘም። ማቴዎስ 12 ነው። ሊቃውንት ባሉበት ሁሉ ይህንን ምእመናን ከተሻለ ከኔ የተሻለ ተንትነው ሊያስተምሯቸው ይችላሉ። ሊቃውንትን ያሳጣን ስለ ሐሳብም ስለሚያስረዳን አሁንም ማንኛውም በሐሳብ የምንፈተን ክፉ ሐሳብን ካራቅን በጎን መተካት ያስፈልጋል። ትዕቢትን ካራቅን እንደዛው፣ ዘፈን ዳንኪራን ካራቅን ምስጋናን ዝማሬን ማተካት ይገባል ማለት ነው። በአጠቃላይ በሕይወት ውስጥ ማይገባውን ሐሳብና ድርጊት ካራቅን በጎን ድርጊት ጾምን፣ ጸሎትን፣ ቃለ እግዚአብሔር መስማትን፣ ማመስገንን የመሳሰለውን በጎን መለማመድ በጎን መተካት ይገባል። ጠቢቡ ሰሎሞን ብዙ አይነት አስተሳሰቦች ያውኩት ነበር። አንድ ሐሳብ ግን ለታላቅ ክብር አብቅቶታል ወይም ታላቅነቱን ገልጿል። ብዙ አይነት የህይወት ውጣ ውረድ ቢኖረውም ሁለተኛ ዜና መዋዕል ምዕራፍ 7 ላይ ብዙ አይነት ሐሳቦችም ገጥመውታል። አሁን ምንድነው ካሰበው ሐሳብ አንዱ ማለት ሌሎቹን የከፉ ሐሳቦችን የተካበት አንዱ የእግዚአብሔርን ቤተ መቅደስ እሰራለሁ ብሎ አሰበ። አሁን አሰበ የሚለው ነው። አስቦ አልቀረም፣ የእግዚአብሔርን ቤተ መቅደስ ሰራ ማለት ነው።
የተለያዩ ድክመትና ክፍተቶች በሕይወት ታሪኩ ቢገጥሙም በነቢዩ በአባቱ በዳዊት የተነገረውን ግን ሰሎሞንም አስቦ እግዚአብሔር ፈቀደ ጊዜ እግዚአብሔርን ቤተ መቅደስ ሰራ ማለት ነው። በጎውን ተካና የተካውንም ሐሳብ በተግባር ገለጠ እያልኩ ነው። አሁንም ለሌላ ስራ የሚነሳሳውን ሐሳብ በመባ በምጽዋት ድሃን በመርዳት መልካም ነገር በማድረግ በሚያነሳሱ ሐሳቦች ተክቶ ወደ አንደበትና ወደ ተግባር እነርሱ ይገለጣሉ ማለት ነው። በጥቅሉ ለጥያቄያችን ተጨማሪውን ሌሎችም ቢሆኑ ከመጽሐፍ መምህራን ከቅርብ የሕይወታችን ሐኪሞች ከሆኑ ራስን ለካህን አሳይ እንደተባለ ሁሉ መንፈሳዊ የነፍስ አባቶቻችን ለሆኑ ለአባቶቻችን ሁኔታዎችን ማስመርመር፣ መግለጽ፣ መመካከር፣ አይነቱን መለየት፣ ፍጹም ከቁርባን ሊያርቅ የሚችልና ትንሽ መታረም ያለብኝ ሐሳብ ነው ወይስ ደግሞ ከኔ ውጪ ከኔ ፈቃድ ውጪ የሆነ ሐሳብ ነው? ስለዚህ ያው መቁረብ አለብኝ የለብኝም ብሎ ለመወሰን የራስን መርምሮ ወደ ካህን ጉዳዩን አስመርምሮ ለውሳኔ መብቃት፣ ቶሎ ይህን ጉዳይም ደግሞ አስወግዶ የስጋው ደሙ ሕይወትን መቀጠል ይገባል ማለት ነው። በልዕልና ያለ ወደ ታች ማን ነው? በሰገነት ያለ አይውረድ ይላል። እህታችን ለቁርባን ብቃታለች። ስለዚህ ሰገነት ላይ ነች። በሰገነት ያለ በኋለኛው ልብሱን ያመጣ ዘንድ ያውረድ ይላል። አሁን ሰገነትን በምን ለመመሰል ነው? ለንስሐ በቅታለች፣ ለቁርባን በቅታለች። ሐሳብ ፈተነኝ ብላ ወደ ታች መውረድ የለባትም። አንደኛ የሚወጣ ተማሪ ሁለተኛ ከወጣ እኮ ወረደ ነው የምንለው አይደል? ኢትዮጵያውያን በሩጫ አንደኛ ስለለመድን ታዋቂ ሯጮች ሁለተኛ ወጡ ሲባል እኮ ቁም ነገር አንልም። በልዕልና ነው ያሉት አይደል? ወደ መንፈሳዊ ሕይወት ስንመጣም ልጃችን ልዕልና ላይ ነች፣ ስጋው ደሙ ላይ ነች። ስለዚህ በዚህ ሁኔታ ሰይጣንም እንዳይፈትናት ገና ደና ራሷን ገዝታ ጠብቃ ለቁርባን የሚያበቃ ነገር አለ ማለት ነው። አባቷ የፈቀዱላት ንስሐ አባቷ እዚህ ደረጃ ደርሳ አይ ሀሳብ አስቸግሮኛልና ብትል ከልዕልና መውረድ ነው። ከ A ወደ incomplete መውረድ ነው ማለት ነው። ወደ F መውረድ ነው። ይሄን አንመኝም። ስለዚህ ልዕልናዋን አስከብራ እንድትኖር ምን መክራት፣ አባቷን ታማክር፣ መወገድ ያለበትን በመንፈሳዊ ልምድ ታስወግድ፣ ከስጋ ወደ ሕይወት ላለመራቅ ግን ተወስን። እግዚአብሔርም የቅዱሳን ቃል ኪዳንም ይረዳታል ማለት ነው።
እጅግ በጣም አድርገን ነው የምናመሰግነው ቀሲስ፣ ክብር ያድልልን።
አሜን።
የተከበራችሁ ተመልካቾቻችን የጸበል ጸዲቅ ቆይታችን የተከታተላችሁትን ይመስል ነበር። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና